ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መጋቢት 24 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። መጋቢት 24 ቀን 1964 ዓመተ ምህረት የኢህአፓ መስራች ጉባኤ የተጀመረበት ቀን ነው። ከሰባት ቀናት ስብሰባም በኋላ ድርጅቱ እውን ሆኗል። ይህን በሚመለከት ያዘጋጀነውን ልዩ ፕሮግራም እናሰማለን። በማስከተልም የሹሙ ይዘት ቢከፍቱት ተልባ በሚል ርዕስ ታህሳስ 1 ቀን 2011 ዓመተ ምህረት ቀርቦ የነበረውን የፍኖተ ዴሞክራሲ ሀተታ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። የአዲስ አበባ ባላደራ ምክር ቤት ረቡዕ መጋቢት 25 ቀን ጋዜጣዊ መግለጫ የሚሰጥ መሆኑን አስታውቋል። ባለፈው እሁድ ምክር ቤቱ በራስ ሆቴል ውስጥ ለመስጠት አቅዶት የነበረው ጋዜጣዊ መግለጫ በፖሊስ በመከልከሉ ሳይካሄድ የቀረ መሆኑ የሚታወቅ ሲሆን ጋዜጣዊ መግለጫው እንዳይሰጥ ፖሊስ የከለከለው የእስክንድር ነጋን ደህንነት ለመጠበቅ ነው የሚል ካገዛዙ የተሰጠው ምክንያት ብዙዎቹን ከማሳቅ አልፎ ያስቆጣ መሆኑ ለማወቅ ተችሏል። በዕለቱ የፖሊሶች ትኩረት ደህንነት መጠበቅ ሳይሆን የተጠሩትን ሁሉ ከሆቴሉ ማስወጣትና በአደባባይም መግለጫው እንዳይሰጥ መከልከል እንደነበር ማየት ተችሏል። አዲሱ ሹም በቅርቡ የባላደራ ምክር ቤት የተቋቋመው የመፈንቅለ መንግስት ሙከራ ለማድረግ ነው የሚሉ ውንጀላዎች በማስተጋባትና ቤተ መንግስት መጥቶ መግለጫ መስጠት ይችላል የሚለው ያገዛዙ መግለጫ ሕዝብን ከመናቅ አልፎ አሳፋሪ ነው ተብሏል። የመቀሌ ከተማ ወደ ጎን ያለ አግባብና ያለ ሕግ በመስፋቱ ምክንያት ከቀያቸው እንዲለቁ የተደረጉ በከተማዋ ዙሪያ የነበሩ በርካታ አርሶ አደሮች ከመሬታቸው አለበቂ ካሳ መፈናቀላቸውን ቅሬታ ያሰሙ መሆናቸውን የዜና ምንጮች ገልጸዋል። ለኢንቨስትመንት፣ ለመሰረተ ልማት፣ ለቤቶች ግንባታ በሚሉ ምክንያቶች ከመሬታቸው የተፈናቀሉት አርሶ አደሮች ለከባድ ኢኮኖሚያዊ፣ ማህበረሰባዊ ችግር የተጋለጡ መሆናቸውን ይገልጻሉ። በዚህ ምክንያት ከ2000 በላይ የሚገመቱ የመቀሌ ኩዊሃ ክፍለ ከተማ ወጣቶችና አርሶ አደሮች ለአካባቢው አስተዳደር ጥያቄ ያቀረቡ መሆናቸው ታውቋል። በሌላ በኩል በመቀሌ ከተማ ከተቆፈሩ የውሃ ጉድጓዶች ውስጥ አራቱ መድረቃቸውን የተወካዮች ምክር ቤት የተፈጥሮ ሀብት መስኖና የኃይል ቋሚ ኮሚቴ አባላት ለዜና ምንጮች ከሰጡት መግለጫ ማወቅ ተችሏል። የቋሚ ኮሚቴ አባላቱ በአካባቢው የከርሰ ምድር ውሃ መራቁን፣ የሌሎች ጉድጓዶች ውሃ መቀነሱንና መቀሌ ውሃ ለነዋሪዎቿ በአግባቡ ማዳረስ እንደተሳናት ገልጸዋል። በአማራ አካባቢ በቁጥጥር ስር የዋሉ ታራሚዎች ከፍተኛ የሰብአዊ መብት ጥሰት እንደሚፈጸምባቸው የወያኔው ፓርላማ የሕግና የፍትህ ዴሞክራሲ ጉዳዮች ቋሚ ኮሚቴ ገለጸ። ኮሚቴው በተጨማሪ ባደረገው ገለጻ በክልሉ ተፈናቅለው በጊዜያዊ መጠለያ የሚገኙ የአማራና የቅማንት ተፈናቃዮች በቂ እርዳታ አልተደረገላቸውም ብሏል። ይኸው የወያኔ ፓርላማ ኮሚቴ እዛው አፍንጫው ስር በአዲስ አበባ ዙሪያ በኦህዴድና በኦነግ አሸባሪዎች ስለሚፈጸመው ግድያ፣ መፈናቀልና የጅምላ እስር ትንፍሽ ብሎ አለማወቁ የለበጣ መግለጫውን ዓላማ አጠያቂ አድርጎታል። ማክሰኞ ጠዋት ከጫንጮ ወደ አዲስ አበባ ሲጓዝ የነበረ የሕዝብ ማመላለሻ አንበሳ አውቶቡስ ከጭነት ተሽከርካሪ መኪና ጋር በመጋጨቱ ቢያንስ ስድስት ሰዎች ሲሞቱ ሌሎች ስድስት ሰዎች ከባድ የአካል ጉዳት ደርሶባቸው ወደ ተለያዩ ሆስፒታሎች የተወሰዱ መሆናቸውን የሱሉልታ ፖሊስ ጽሕፈት ቤት አስታውቋል። የአውቶቡሱ ሹፌር ሕይወቱ ያለፈ መሆኑ ሲነገር ከአዲስ አበባ ወደ ጫንጮ አቅጣጫ የሚጓዘው ከባድ መኪና ውስጥ በነበሩ ሰዎች ላይ ግን የደረሰ ጉዳት የሌለ መሆኑን ፖሊስ ጨምሮ ገልጿል። የአደጋው ምክንያት እየተመረመረ ነው ተብሏል። ከአዲስ አበባ ነዋሪዎች መካከል የመጸዳጃ ፍሳሽ ማስወገጃ አገልግሎት ያላቸው ከ10% እንደማይበልጡና ሌሎች 10% የሚሆኑት የከተማዋ ነዋሪዎች ደግሞ ምንም አይነት መጸዳጃ የሌላቸውና ሜዳ ላይ የሚጸዳዱ መሆናቸውን በቅርቡ ይፋ የተደረገው የዓለም ባንክ ዘገባ ይገልጻል። ይህን ችግር ለማስወገድ ባንኩ የተለያዩ ፕሮጀክቶችን የቀየሰ መሆኑን ገልጿል። በመጨረሻም በሰሜን ሸዋ ጣርማ በር ወረዳ አንድ በቅሎ የወለደች መሆኑን ከአካባቢው የተገኘው ዜና ይገልጻል። በሳይንሱ አተናተን ክሮሞዞምስ በተባሉ በሰውነት ውስጥ በሚገኙ የተፈጥሮ ይዞታዎች መዛባት ምክንያት በቅሎዎች የማይወልዱ መሆናቸው የሚታወቅ ሲሆን የበቅሎዋ መውለድ የተለየ ግርምትን አስከትሏል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠቃልላል።
ለዘመናት በጭቆና በግፍ ሰንሰለት ታስሬ መብቴን ላስከብር ጭቆና ልሼ ተነስቻለሁ ዛሬ፣ ይኸው ታጥቄያለሁ ዛሬ። አንድ እንደሚነሳ ድርሳሹ ሁሉ የማያጠራጥር ድሉ
መጋቢት 24 የአዲስ ስርዓት አዋላጅ ቀን። መጋቢት 24 ቀን 1964 ዓመተ ምህረት የኢህአፓ መስራች ጉባኤ ተካሂዶ ከ7 ቀን በኋላም ኢህአፓ ሊመሰረት ቻለ።
ይህ የጭቁኖች የደስታ ቀን የተባለውን ክስተት በተመለከተ ብዙዎች አላዋቂ ሆነው ሳለ ድርጅቱ እዚህ እዚያ ተመሰረተ፣ መስራቾቹም እነገሌ ናቸው፣ መስራቾቹ ምስራቅ ጀርመን፣ አልጄሪያ፣ ሻዕቢያ ወዘተ ናቸው፣ ዋናዎቹ ኢትዮጵያውያን መሆናቸው ተክዶ ማለት ነው ሲባልም ታዝበናል። በምስረታው ሂደት ያልነበሩም ዋና መስራች እኔ እኛ ብለው ሲመጻደቁ፣ ሌሎች ደግሞ ለራሳቸውና ለወደዱት ተክለሰባዊ ሜሮን እየቀቡ ዛሬም በመራወጥና በመጻፍም ላይ አሉ። ኢህአፓ የተመሰረተው ለሀገራቸውና ለሕዝብ በቆሙ ኢትዮጵያውያን ሲሆን የምስረታው ሂደት ደግሞ የዓመታት የሕዝብ ልዩ ልዩ ባለዘርፈ ብዙ ትግል ውጤት ነው። የሕዝብ አመጾችና ተቃውሞዎች በተለይም በላቡ ላስተማረው ዜጋ ሙሉ መብት ጠበቃ ሆኖ መስዋዕትነትንም ተቀብሎ ሊታገል የተነሳው ወጣትና ተራማጅ ትግል ልጅ ነው። የኢህአፓ ውልደት 9 ወርን የፈጀ ሳይሆን ዓመታትን የወሰደ ነው። በተጨባጭ የተወጠነው የኢትዮጵያ በ1961 ዓመተ ምህረት ነው ማለት ይቻላል። ዝርዝሩን ድርጅቱ ታሪኩን ጽፎ ሲያገባድድ የሚገልጸው ሲሆን በድርጅቱ ምስረታ ግን ማንም ባዕድ ጣልቃ እንዳልገባ ከወዲሁ ለማረጋገጥ ይቻላል። ሐቁ ይህ ነውና ዛሬ ለገንዘብም ለማወናበድም ታሪክ በሚል ልብ ወለድ የሚከትቡ በዝተዋልና መጋቢት 24 ቀን የመክፈቻ ጉባኤውን የጀመረው ኢህአፓ ጓዶችን በቅድሚያ በአገር ቤትም በድርጅታዊ ጥረት ተሰማርተው የነበሩትን ጓዶችን በሰፊው በማማከርና የጋራ ግንዛቤና አቋም በመያዝ ጉባኤውን ማካሄዱን ብዙዎች አያውቁም፣ አወቅን ብለው ቢቀሩም። መስራች ጉባኤ የት ተደረገ? ምንስ ተካሄደ? እነማን ተካፈሉ ብቻ ሳይሆን ምንስ ተወሰነ በሚለው በሬ ወለደ ላሉትና ለሚሉት ምላሽና እርምት መስጠቱ ፍላጎታችን ባይሆንም ዛሬም ቢሆን ማን ያውራ የነበረ ማለት ግዴታችን ይሆናል። ግምትና ዝብርቅ ሐቅን እንዳይተካ ማለት ነው። ኢህአፓ በመጋቢት 24 ቀን ሲመሰረት የነበረን ትግል ሊኖር የሚችልን ትግል ወክሎ ነው አለሁ ያለው። የዚህን ታሪክ ይዘትና ጥልቀት የሚያውቀው ኢህአፓ እንጂ የስማ በለው አባወራዎች አለመሆናቸው ግልጽ ነው። እንደገና ማን ያውራ የነበረ ማን ያርዳ የቀበረ ነው ጉዳዩ። ታሪክ ጻፍን ባዮቹ ግን አሉባልታ አሉባልታቸውንና ቅዠታቸውን ቀለማት ይዘው እየቀባጠሩ ናቸው። መዓት ብር ከፍሎ አልባቢ ካገኙ ደግሞ እሰየው ብለው ፈንዳቂ ናቸው። መጋቢት 24 ቀን የኢህአፓ መስራች ጉባኤ ሲጀመርና ውይይቱም ሲካሄድ ምን ተባለ ተነገረ ስለሚለው ግን ዛሬም ሐቁ ከኢህአፓ ጋር ነው። ነበርን ያሉትም ቀጣይ ሰልፋቸው ክህደትና ኀፍረትን ስላቀፈ ትረካቸው ተወላግዷል። ሌሎች ደግሞ ታሪክ ያሉትን ስለማያውቁት የጻፉት ሆነ ያሰፈሩት ሁሉ ሐቅን ክዶ ፍለጋም ያልገባ ይባላል ብቻ ነው ሐሰት። አንዳንዶች ኢህአፓ መቼና በምን ሁኔታ እንደተመሰረተ የሚያውቁ አይደሉም። ታሪክ ብሎ መቀባጠሩ ግን አልተሳናቸውም። ተሳተፍን ሲሉም ተሳትፏቸው የረጅም አይደለም። ክህደታቸው ግን ዘለዓለማዊ ህትመቱን አስፍሯል። ኢህአፓ በ1964 ዓመተ ምህረት ተመስርቶ በ1972 ዓመተ ምህረት አልፈረሰም። እገሌ ሲከዳ ወይም ሲሰዋ አላበቃለትም። እንኳን ያኔና ዛሬም ቢሆን ረጅም ጥቃት ከደረሰበት በኋላ ትግሉን እንደቀጠለ ነው። ዛሬም ቢሆን የአመራሩ የሚታገሉ አባላቱና የህዝብም ድርጅት ነው እንጂ የማንም ግለሰብ ወይም የነበርኖች ንብረትም አይደለም። የኢህአፓን ምስረታ ታሪካዊ የሚያደርገው በዘመናዊ መልክ ለመቋቋም የመጀመሪያው ድርጅት መሆኑ ብቻ ሳይሆን ለህዝብ የተደራጀ ትግል አታጋይና አለኝታም ሆኖ መገኘቱ ነው። የተከማቸ ተመክሮ ባለመኖሩ ድርጅቱ ከተግባር ሲማር ስህተቶችን መፈጸሙ የሚጠበቅ ነው ሊባልም ይችላል። በአጭር ጊዜ ግን ምልዓተ ህዝቡን አደራጅቶ ሊያታግልና የለውጥን ሰንደቅ የአብዮትን ይዘትና አስፈላጊነትም በህዝብ ዘንድ ለመትከል ችሏል። ኢህአፓ ራሱን ኢትዮጵያዊ አለ እንጂ የብሔረሰብ ካባን አላጠለቀም። ኢህአፓ አብዮታዊ ስር ነቀል ለውጥ አለ እንጂ ለጥቅም ተገዝቶ በጥገና ለውጥ አምኖ ቃል ኪዳኑን አፍርሶና ህዝብንም ክዶ ለፋሽስቶች አልተንበረከከም፣ ለባዕዳን አልሰገደም።
ሕዝብና ታሪክ የማይረሳውን መስዋዕትነት ከፈለ እንጂ ማሩኝ ጌቶች ብሎ አምባገነኖችን ምህረት አልለመነም። ከሃዲዎች፣ የስልጣን ጥመኞች፣ በታኞችና መርህ የለሽ አንጃዎች ብቅ ብቅ ቢሉበትም ቢጎዱትም ድርጅቱ ዋናው መታወቂያው ጽናት፣ ህዝባዊነት፣ ቆራጥነት፣ ወኔና ኢትዮጵያዊነት ሆኖ ባሽቷል። ኢህአፓ የታገለው ብሔረሰብ ጾታ ሳይለይ ለጭቁኑ የኢትዮጵያ ህዝብ ነበር፣ አሁንም ነው። ለዚህም ነው በፋሽስቶች፣ ጠባቦች፣ ዘመናዊ ቅኝ ገዢዎችና ተገንጣዮች ሁሉ ማለትም በሀገራችን ጠላቶች ጥቃት የደረሰበትና እየደረሰበትም ያለው። ኢህአፓን መልካም 47ኛ ዓመት ስንለው መገንዘብ የምንገደደው ሐቅ ያኔ ለኢህአፓ ምስረታ ምክንያት የሆኑት ማህበረሰባዊ ችግሮች በአብዛኛው ዛሬም ተባብሰውና የተጀመረው ትግል ገና ድል አልመታም እያሉን መሆኑን ነው። ከመሬት ላራሹ ጀምሮ እስከ ዴሞክራሲያዊ መብት ለጭቁኖችና ሉዓላዊነት ለአገሩ የተባሉ ሁሉ በንጥልጥል ቀርተዋል። ይባስ ብሎ ዘረኛ አምባገነንና አገር አጥፊ ቡድን ሰፍሮበታል። ለዚህም ነው ዛሬ ያመረረና የከረረም ጸረ ወያኔ ትግል ማካሄድ ሲገባ የህዝብ ወኔ ሊሰልቡና እይታውንም ወደ ሆዱና ጎጡ ሊያደርጉ እየዳከሩ ያሉት ሁሉ በተጨባጭ ጸረ ህዝብ ሚና ያላቸው ናቸው የሚባለው። በመሆኑም ተጨባጭ ሁኔታ ኢህአፓ ትግሉን እንዲቀጥል ያስገድደዋል። ትግላችን ይቀጥላል። ድልም የህዝብ ትሆናለች።
የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቂና የሀገሬ መሬት አንቺ የደም ጎዳና መስሪያ ፋውቂና ስንቱ ወጣት አለቀ፣ ስንቱ ደም ፈሰሰ፣ ከቤቷ ወጥቶ መቼ ተመለሰ? ወጣት ሽማግሌው ደም ያጉረበብሽ መስክሪ እንጂ ምድር ምንድነው ዝምታሽ? መስክሪ ለእኛ ወይ መስክሪላቸው፣ ቁርሳቸው አለንጋ ጥይት ራሳቸው ሆነው ለረገጡት ለእነዚያ ልጆችሽ ተናገሪ ምድር መስሪያ አውጥተሽ፣ ተናገሪ ምድር መስሪያ አውጥተሽ። የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውጪና።
አድማጮቻችን፣ ሁለት ኢህአፓን በሚመለከት በሐምሌ ወር 1993 ዓ.ም ከታተመ ጎህ መጽሔት ያገኘናቸውን ጽሑፎች በተከታታይ እናቀርባለን።
በአላፍ ታጋዮች መስዋዕትነት ለ29 ዓመታት የዘለቀ የትግል ጉዞ። ጭቁን የኢትዮጵያ ሕዝብ አድሮትን በመፋለም የተነሳው በየካቲት 1966 አልነበረም። የጭቁን የኢትዮጵያ ሕዝብ ትግል በየካቲት ተጀመረም አይደለም። ከየካቲት 1966 ቀድሞ ከየካቲት በፊት አያሌ ህዝባዊ አመጾች፣ አያሌ ንቅናቄዎችም ነበሩ። የድሃ አርሶ አደሮች አመጽ፣ የጭቁን ብሔራት ትግል፣ የላብ አደር ድርጅታዊ እንቅስቃሴ፣ ያልተሳካው የታህሳስ መፈንቅለ መንግስት፣ የተማሪዎች ዲሞክራሲያዊ ሀገር አቀፍ ንቅናቄ፣ እነዚህ ሁሉ ከየካቲት የቀደሙ ለየካቲትም ብርቱ አስተዋጽኦ ያበረከቱ የትግል ታሪክ ምዕራፎች ናቸው። ተደጋግሞ እንደተባለውና እንደሚባለው የካቲት 1966ን ልዩና አዲስ የትግል ምዕራፍ የሚያደርገው ለዘመናት በተናጠል ሲከናወኑ የቆዩ ትግሎች ለአዲስ ስርዓት፣ ለመሬት ጥያቄ፣ ለእኩልነትና ለፍትህ፣ ለመንግስት ስልጣን ሰማይና ምድር ያናወጠ መላ አገሪቱን ያጥለቀለቀ አብዮት የጀመረበት መራር የትግል ወቅት የነበረ መሆኑ ነው። 1966 ጭቁኖችና የተገፉ በአንድነትና በአገር አቀፍ ደረጃ አብሮ ከማመጻቸው ጋር የተነሱት ህዝባዊና መደባዊ መጠይቆችም በሳል ነበሩ።
ምልዓተ ህዝቡ ዛሬ የሚታገልላቸው የሰብአዊና ዲሞክራሲያዊ መብቶች መከበር፣ ፍትህ፣ እኩልነት፣ ዘላቂ ሰላም የሰፈነባት ኢትዮጵያን መመስረት ወዘተ የየካቲቱን አብዮት የሞተላቸው የተጋደላቸው እንቅስቃሴዎች ቀስቃሽ መርሆች ናቸው። የካቲት መሪር የትግል ጊዜ ነበረ። እልፍ አላፍ ጭቁኖችና ምዝብሮች እጅግ አምርረው ብዝበዛን ለአንዴ ለመጨረሻ ጊዜ ለማውደም ስልጣናቸውን በህዝባዊ መንግስት መልክ በመከት የተነቃነቁበት ወቅት የካቲት ነበር። ዳሩ ግን የካቲት አብዮት የካቲቱ ትግል ግቡን አልመታም። ምዝብርና ግፉዓን ወገኖች የታገሉላቸው ዓላማዎች አልተሟሉም። የመንግስት ስልጣን በብዙሃን ጭቁን መዳፍ አልገባም። ጭቁኖችን የሚያርድ ምዝብሮችን የሚጨፈጭፍ አፈቅቤ ልበጩቤ የሆነ ፋሽስታዊ ስርዓት የህዝቡን ትግል በአፈሙዝ ነጥቆ አናቱ ላይ በመፈናጠጡ ነበር ትግሉን መክኖ የቀረው። ለሰፊው ህዝብ ትግል መነጠቅና ብረት ባገነበው ኃይሎች እጅ መግባት መንስኤውም ሆነ ምክንያቱ የግፉዓኑን ህዝብ መደባዊ መጠይቅ በተቀነባበረ የትግል ፕሮግራም በጠራ የፖለቲካ መስመር አርቅቆ ከህዝብ ተዋህዶ ሰፊውን ህዝብ ለትግል የሚቀሰቅስ መሪ ድርጅት ያለመኖሩ ነበር። ይህ ግን በየካቲትም ሆነ ከዚያ በፊት የተደራጁና በህቡዕ የሚሰሩ ድርጅቶች አልነበሩም ወደሚል ድምዳሜ የሚመራ አይደለም። ከየካቲት 1966 እስከ ነሐሴ 1967 በነበረው የትግል ወቅት ራሱን ይፋ ያላወጣ የላባደሩ ግንባር ቀደም አጋር ኢህአፓ በህቡዕ ህልውናውን በትግል እድገትና ክረት የችሎታውን ያህል አበርክቷል። ዲሞክራሲያ በተሰኘች ጋዜጣ ተከታታይና ዓለም አቀፍ የፕሮፓጋንዳ ስራዎችን ሰርቷል። የእሳት ወላፈን እየገረፈው በእንቅስቃሴው መካከል ተማግዷል። መሰረታዊ የፖለቲካ መፈክሮችን በማስተዋወቅ ነባራዊ ሁኔታዎች በጠራ ሳይንሳዊ ርዕዮት በማጥናት ቀና የፖለቲካ መስመሮችን ጠቁሟል። በዚህ የትግል ወቅት ራሱን ይፋ ከማውጣቱም አስቀድሞ በምልዓተ ህዝቡ የሥራ ማቆም አድማዎች፣ የተቃውሞ ሰልፍና የውሳኔ እርምጃዎች ህዝባዊነቱና መደባዊ ድጋፉን አሳይቷል። ምንም እንኳን በነባራዊ ሁኔታ አለመሟላትና በራሱም ችግሮች ሳቢያ ራሱን ለምልዓተ ህዝቡ በግልጽና በፕሮግራም አማካይነት ባያስተዋውቅም እንደ ህቡዕ ድርጅት፣ እንደ ታጋይ ውስጣዊ ፓርቲ ሁኔታዎችን የመምራት ሚና ነበረው። በትግሉም ውስጥ ከፍተኛ አገልግሎት የማበርከት ታሪካዊ ተልእኮውን ለመወጣት ጥረት አድርጓል። ተልእኮውንም ለማሟላት በህዝብ ነበልባላዊ ትግል ውስጥ ከመጋፈጥ ውጪ አማራጭ አልነበረውም። ከእርሱ በተጨማሪ ሌሎች ድርጅቶች እንደነበሩም ሳይዘነጋ የህዝቡ የአርነት ተጋድሎ እየገፋና እየመረረ ሲመጣ፣ የመሪ ድርጅት አስፈላጊነት እየጎላ ሲሄድ፣ የፋሽስት ደርግ ጸረ ህዝብ አመጽ በየዕለቱ እየገዘፈ ሲታይ፣ አያሌ ጸረ ዲሞክራቲክ ሴራዎች የማጋለጥ ጥያቄ ክብደቱ ሲጨምር ኢህአፓ የላባደሩን ሳይንሳዊ ፕሮግራም አርማና ሰንደቅ አንግቦ ነሐሴ 26 ቀን 67 ለአደባባይ ትግልና ፍጥጫ ራሱን ይፋ አወጣ። ከ3 ዓመት ተኩል የህቡዕ እንቅስቃሴ በኋላ የህዝቡ ጠላቶች እነማን መሆናቸውን አወጀ። በፋሽስቶችና የኢትዮጵያ ህዝብ ጠላቶች መቃብር ላይ ፍትህ፣ እኩልነት፣ ዲሞክራሲ፣ ሰላም የሰፈነባት ህዝባዊት ኢትዮጵያ ለመመስረት መታጠቁን አበሰረ። ኢህአፓ ራሱን ይፋ ያወጣባቸው ነባራዊ ሁኔታዎች አያሌው ነበር። በየካቲት የነበረውን የመሪ ድርጅት እጦት ማሟላትና እየገፋ የመጣውን የህዝቦች ትግል በሳይንሳዊ ፕሮግራም ስር ማቀነባበር አንደኛውና ተፈላጊውን አስገዳጅ ሁናቴ ነበር። በየካቲት ታላቅ የትግል ተሳትፎ ያሳየውን የላባደሩ መደብ የሶሻል አብዮት መሪነት ማረጋገጥ፣ በፓርቲው አማካይነት ተልእኮውን ግልጽና ድርጅታዊ ማድረግ ከመጀመሪያው የማይተናነስ ተጨባጭ ተግባር ነበር። በስልጣን ላይ የነበረውን ጭፍን ፋሽስታዊ መንግስት ለማጋለጥና ሐቀኛና ህዝባዊ በሆነ ፓርቲ አማካኝነት የጭቁኖችን የትግል የድርጅትና የትጥቅ ዝግጅት ማሰናዳት፣ የትግሉን መስመር መጠበቅና ባለብዙ ቀለም ከላሾችን መከላከል፣ ለህዝባዊ ስርዓት ግቡን መታገል ከላይኞቹ ከሁለቱም የማይነጠል ከእነሱም የሚፈልቅ ትልቅና ሌላ ግዳጅ ሆኖም ነበር የቀረበው። በሚያዝያ ወር 1964 ጀርመን ውስጥ ኢህአድ በሚል ስያሜ ተመስርቶ በነሐሴ ወር 1967 ራሱን ይፋ ያወጣው የኢትዮጵያ ህዝብ አብዮታዊ ፓርቲ በኢትዮጵያ ህዝብ ዘንድ ተቀባይነት ለማግኘት ውሎ አላደረም። ያነገባቸው የህዝብ ጥያቄዎች፣ በግልጽ ያስቀመጠው ፕሮግራሙ፣ አደረጃጀቱና ህብረ ብሔራዊ አቋሙ በቀላሉ በህዝብ ልቦና ውስጥ ለመስረት አስችሎታል። ብዙሃኑ የኢትዮጵያ ህዝብ፣ ላባደሩ፣ አርሶ አደሩ፣ ተማሪው፣ ምሁሩ፣ ሴቶች፣ ወታደሮች በኢትዮጵያ ህዝባዊ አብዮታዊ ፓርቲ ጥላ ስር ለመሰለፍ ጊዜ አላባከኑም። ዲሞክራሲያ በእትሟ እንደገለጸችው መዋቅሩን በአገሪቱ ልዩ ልዩ አካባቢዎች በመዘርጋትና ልዩ ልዩ የህቡዕ ድርጅቶች በመመስረት ህብረተሰቡን ለትግል አነሳስቷል። የህዝብን ትግል በማስተባበርም መርቷል። ኢህአፓ እጅግ አጭር በሆነ ጊዜ ውስጥ ልዩ ልዩ የህብረተሰብ ክፍሎችን በመምራት ያደረገው መራር ተጋድሎ ውጤታማ ሊሆን አልቻለም።
ፋሽስቱ ደርግና ግብረ በላዎቹ በከተሞች አካባቢ ያደረሱበት ውድመት የአላፍ አባላቱና የህዝብ ልጆችን ግብር የጠየቀ ነበር። የገጠር ትግሉም ትግልም ቢሆን እንዲሁ። ኢህአፓ በራሱ ውስጣዊ ችግር፣ በአመራሩ መመታት፣ በጠላቶቹ ርብርቦሽ በየከተሞች እንቅስቃሴውን በመግታት ለገጠሩ የትጥቅ ትግል የሰጠው የበለጠ ትኩረትም በየጊዜው ለአደጋ መጋለጥ፣ ለአንዳንድ አባላቱ መበታተን መንስኤ ቢሆንም ገና ከመነሻው የገቡትን የትግል ቃል ኪዳን ጠብቀው በቆዩና ጽኑ የትግል መንፈስ ያላቸው አባላቱ ከመነሻው እስከ መድረሻው ያለፉበትን የትግል ጎዳና መለስ ብለው በመመልከትና አስፈላጊ እርምቶችን በማካሄድ አመራሩን በማጠናከር በድርጅቱ ላይ አንዣቦ የነበረውን የመፍረስ አደጋ ለመታደግ ችለዋል። የኢህአፓ የትግል ጉዞ በደልዳላ ጎዳና ላይ መራመድ አልነበረም። በረጋ ባህርም በሰላምና በምቾት መቅዘፍም አልሆነም። የላባደሩ ፓርቲ ታሪካዊ ተልእኮውን እንደ እልፍኝ ፌዝና ተርባ አላየውም። አብዮት የራት ግብዣ፣ የጥልፍ ጠለፋ እንዳይደለ ኢህአፓ አሳምሮ ያውቃል። እንዲህ ያለው ፓርቲ ገና ከጽንሱ ገና ከልደቱ ወርቅ በሳት እንዲፈተን ታጋዩም በመከራ ይጠናል ብሎ እንዲነሳ ኢህአፓም የቀለመው ልምድ ይህ ነበር። የቱንም ያህል የፋሽስት ደርግና የባንዳ ምሁራን ጸረ አብዮትና ጸረ ድርጅት ሚና ቢበረታም ደግሞም ሌሎች ወገኖች የጥቃት እርምጃ ቢሰነዝሩበትም ከጉዞው አልተገታም፣ ወደፊትም ዘለቀ እንጂ። ኢህአፓ በኢትዮጵያ የፖለቲካ ትግል ታሪክ ነጥሮ የሚወጣባቸው ጎልቶ የሚታይባቸው ጉዳዮች በርካታ ናቸው። ከመነሻው የነበረው የትግል መንፈስና ስሜት ታስተጓጉል የቱንም ያህል ውጣ ውረድ ቢገጥመው ለ29 ዓመታት መጓዙ በህዝብ ልቦና የነበረው ተወዳጅነትና ሰፊ ቦታ እስከ ዛሬ የተጠበቀ መሆኑን ለኢትዮጵያ አንድነትና ሉዓላዊነት ያለውን ጽኑ አቋም ወዘተ ኢህአፓ ለ29 ዓመታት በትግል ጎዳና የተጓዘና ዛሬም በትግሉ መስክ የሚገኝ አንጋፋ ታጋይ አታጋይ ድርጅት ነው።
በኢትዮጵያ የፖለቲካ ታሪክ እጅግ አንጋፋው ተቃዋሚ የፖለቲካ ፓርቲ ኢህአፓ ለመሆኑ ከሶስት አስርት ዕድሜው በላይ ዋቢ መጥቀስ ከንቱ ልፋት ነው። ፋሽስቱ ደርግና ግብረ በላዎቹ ብሎም በጠባብ ብሔረተኝነት የሰከሩ ሸማቂዎች በተናጠልና በጋራ ተረባርበው ያደረሱበት አደጋ የእልፍ አእላፍ አባላቱን ሕይወት የነጠቀ መሆኑን ከጠላቶቹ ጋር ያበሩ ከሃዲዎች በማያዳግም መልኩ ሊያጠፉት ታጥቀው የተነሱ መሆን በረጅሙ ጉዞው ላይ ጥላ ማጥላቱ ባይካድም ስሙ ሲጠራ የሚባንኑ የመኖራቸውን ያህል በደስታ የሚፍነከነኩና የሚረኩ ዛሬም አእላፍ ናቸው። ኢህአፓ በኢትዮጵያ ሕዝብ ልቦና ውስጥ የሰረጸውና ፍጹም ተቀባይነት ያገኘው ገና በመነሻው በልደቱ ማግስት ነበር ማለት ይቻላል። ጀርመን በርሊን ውስጥ በሚያዝያ ወር 1964 ዓመተ ምህረት የኢትዮጵያ ሕዝብ አርነት ድርጅት በሚል ስያሜ ህልውናውን እውን ካደረገ በኋላ ነሐሴ 26 ቀን 1967 ዓመተ ምህረት አገር ቤት ውስጥ የፓርቲው አዋጅ እስከወጣ ድረስ ህቡዕ እንቅስቃሴ ያካሄድ ከነበረበት ጊዜ ጀምሮ አእላፎቹን ከጎኑ ለማሰለፍ ችሏል። በእርግጥም ኢህአፓ ከልደቱ ጀምሮ በሰራተኛው፣ ላባደሩ፣ ተማሪው፣ መምህሩ፣ ወታደሩ፣ ገበሬው ወዘተ በአጠቃላይ በብዙሃኑ የኢትዮጵያ ሕዝብ ዘንድ ተቀባይነትን ያገኘ ስፍር ቁጥር የሌላቸው አባላቱም ላነሳቸው ታላላቅ የሕዝብ ጥያቄዎች ሲታገሉ ክቡር ሕይወታቸውን ቤዛ የከፈሉለት በአገሪቱ የፖለቲካ ታሪክ እጅግ የላቀውንና የጎላውን ስፍራ የሚቀዳጅ ህብረ ብሔራዊ ፓርቲ ነው። ድርጅቱ እጅግ ምትሃታዊ በሆነ ፍጥነትና የምስረታ ዕድሜው ማግስት በሕዝቡ ልቦና ውስጥ ሰፊ ቦታ የማግኘቱ ምስጢር ያነሳቸው የትግሉ መነሻ አድርጎ ያቀረባቸው የታገለላቸው ጥያቄዎች በሙሉ የሀገርና የሕዝብ ጥያቄዎች የነበሩ መሆን አንዱ ሲሆን ህብረ ብሔር አቋሙ፣ አደረጃጀቱና የመሳሰሉት ፋይዳም በቀላሉ የሚታይ አይደለም። ኢህአፓ ላነሳቸው ጥያቄዎች አያሌ ላባደሮች በቁርጥ ታግለዋል። ሺህ በሺህ ወጣቶች የኢህአፓን የህዝብ ጥያቄዎች አንግበው ከፋሽስቶችና ግብረ በላዎቻቸው ጋር ተፋልመዋል።
ኢህአፓ ያነሳቸውን የሕዝብና የሀገር መሰረታዊ ጥያቄዎች አንስተው ሲታገሉ ለሰብአዊ ሕሊና በሚሰቀጥጥ ዘግናኝና አረመኔያዊ ሁኔታ የተጨፈጨፉ ወጣት ሴቶች እና እናቶች አሃዝ ለቁጥር ይታክታል። ብረት አንስተው የተፋለሙ የኢህአፓ እንስት ታጋዮች ጀግንነት ገድል ሰፊ ድርሳን ይወጣዋል። ለኢህአፓ ክቡር ዓላማ የቆሙ ወጣትና ጎልማሳ ገበሬዎች የትግሉ ነው ሕይወቴን እየዘመሩ ተሰውተዋል። ወደ ጦር ሰፈሩ እንደሚመለስ ከኢትዮጵያ ትቅደም መፈክሩ ጋር ቀይጦ ሲሰብክ ከቆየውና ኋላም ባነገተው አፈሙዝ ኃይል የሕዝቡን አብዮት ከነጠቀው የወታደር ኃይል ጋር የሞት ሽረት ትግል ያካሄዱ ደርግ ያስታጠቃቸውን ብረት መልሰው ወደ ደርግ ያዞሩና ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ጽኑ ትግል ሲያካሂዱ የወደቁ ክቡር ሕይወታቸውን ለኢህአፓና ለሕዝባቸው ቤዛ የከፈሉ የጦሩ አባላት የሆኑ የኢህአፓ ከዋክብት አሃዝም እጅግ በርካታ ነው። የኒህ የጦሩ አባላት የኢህአፓ ከዋክብት የተጋድሎ ታሪክ እጅግ ከፍተኛ ጥናትና ምርምርን የሚሻ የታሪክ ምሁራንን እና የድርጅቱን በተለይም የነባርና አንጋፋ የድርጅቱን አባላት ትኩረት የሚጠይቅ ታላቅና ሰፊ አጀንዳ ሲሆን በዛሬው የያ ትውልድ ቅንብራችን እንደላባደሩ ሰራተኛው፣ ተማሪው፣ መምህሩ፣ ገበሬው ወዘተ ሁሉ ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ኢትዮጵያና ኢትዮጵያውያን የዘመናት ደዌ ፍቱን መድኃኒት ለመሻት ለፍትህ፣ ለእኩልነት፣ ለሰብአዊ መብት መከበር፣ ለዴሞክራሲ በደምሳሳው ለህዝባዊት ኢትዮጵያ መመስረት ታግለው ያታገሉ በትግሉ ሜዳ የተሰው ወታደር የኢህአፓ ከዋክብትን ታሪክና ተጋድሎ በወፍ በረር ለመቃኘት እንሞክራለን። ሰኔ 1966 እስከ ነሐሴ 1967። በሚያዝያ ወር 1964 ዓመተ ምህረት ጀርመን በርሊን ውስጥ እውን የሆነው አመራር በሰኔ ወር 1966 አዲስ አበባ አገር ቤት እስከ ገባ ድረስ ከአንዳንድ የጥናት ቡድኖች ጋር ለመቀራረብና ውህደት ለመፍጠር በተደረገው ጥረት በጥናት ቡድኖች የታቀፉ ስር ነቀል ለውጥ ፈላጊ ወታደሮችና መኮንኖች ለማስተዋል የተቻለበት አጋጣሚ ነበር። ይህም በበኩሉ ኢህአፓ ድርጅታዊ መሰረቱን በአገሪቱ ልዩ ልዩ አካባቢዎች ለመመስረት ባደረገው እንቅስቃሴ ኢህአፓ ስር የተደራጀውን የጭቁን ወታደሮች ድርጅት ለመመስረት ምቹ አጋጣሚ ፈጥሯል። ኢህአፓ ነሐሴ 26 ቀን 1967 ዓመተ ምህረት በአዋጅ ራሱን ይፋ ከማድረጉ አስቀድሞ በተደራጀው የጭቁን ወታደሮች ድርጅት ዙሪያ ጥቂት የማይባሉ ስር ነቀል ለውጥ ፈላጊ ወታደሮችንና መኮንኖችን ለማሰለፍ የተቻለ ሲሆን አጋጣሚውም ሆነ ሁኔታው የኢህአፓ አባላትን በወታደራዊ መንግስት የጸጥታ ኃይልና ብሎም በደርግ ውስጥ አስርጎ ለማስገባት የኢህአፓን መዋቅርና በደርግ ዙሪያ ለመዘርጋት እና በሌሎች የደርግ ደጋፊ የፖለቲካ ድርጅቶች ውስጥ ሰርጎ ለመግባት እንዲሁም የከተማ የጥቃት መከላከያ ክንፉን ለማጠናከር ልዩ አስተዋጽኦ ያበረከተ ነበር። ወደ ቅንብሩ እምብርት ስንደርስ በስፋት የምንመለከተው ቢሆንም እንዲህ ወዲህ ገደማ በኢህአፓ ስር የተደራጀው ጭቁን ወታደሮች ድርጅት ከመሰረቱት መካከል በግንባር ቀደምትነት ሻምበል አማሃ አበበንና አምሳ አለቃ ወልደ መድህንን ልናስታውሳቸው ግድ ይሆናል። በመስከረም ወር 1967 ዓመተ ምህረት ንጉሱን ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስያሜ ዙፋኑን የወረሰው ወታደራዊው ደርግ አካሄዱ ባላማራቸውና በግልጽ በተቃወሙት ላይ በዚያው የንግስናው ወር ክንዱን ለማሳረፍ ሞከረ። ሶስተኛው ወር ላይ ደግሞ መላውን ዓለም ያሳዘነ አሰቃቂ ግድያ ፈጸመ። ደርግ ህዳር 13 ቀን 1967 ዓመተ ምህረት ቅዳሜ ምሽት በግፍ ከረሸናቸው 60 ያህል የቀድሞ መንግስት ከፍተኛ ባለስልጣናት ጋር ሌሎች ስድስት ስር ነቀል ለውጥ ፈላጊና ወታደራዊውን ፖሊሲ የተቃወሙ የግራ ኃይሎች የሚገኙበት ሲሆን ሶስቱ የኢህአፓ አባላት ነበሩ። ደርግ በኢህአፓ ላይ ያሳረፈው የጥቃት ዱላ መጀመሪያ በሆነው በዚህ የህዳር 13 1967 የግፍ ርሸና ሻምበል በላይ ጸጋዬ፣ ዮሐንስ ፍትዊ፣ ተስፋዬ ታከለ መቶ አለቃ ከአርሚ አቪዬሽን እንዲሁም ሻምበል ደምሴ ሽፈራው ከክብር ዘበኛ፣ ሻምበል ወልደ ዮሐንስ ዘርጋውና ወታደር በቀለ ወልደ ጊዮርጊስ ከምድር ጦር መሐንዲስ ክፍል ተሰውተዋል። ስድስቱም ታጋይ ወታደሮች ለፍትህ፣ ለእኩልነት፣ ለዲሞክራሲ የቆሙ ነበሩ።
ዮሐንስ ፍትዊና መቶ አለቃ ተስፋዬ ታከለ ሰኔ 21 ቀን 1966 ዓ.ም አራተኛ ክፍለ ጦር ውስጥ በተቋቋመው የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ደርግ ውስጥ በአርሚ አቪዬሽን ተወክለው በደርግ አባልነት ተንቀሳቅሰዋል። ካፒቴን በላይ ጸጋይም የደርጉ የኦፐሬሽን ክፍል ኃላፊ ነበር። ይህም ሆኖ ታዲያ ሶስቱ የኢህአፓ አርሚ አቪዬሽን ውስጥ የዘረጋው የጥናት ህዋስ አባል ነበሩ። እንደ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ አባልም የኢህአፓን ጥያቄዎች አስተጋብተዋል። በተለይም የደርግ አባላቱ ተስፋዬ ታከለና ዮሐንስ ፍትዊ ደርግ ወደ ጦር ሰፈሬ እመለሳለሁ ያለውን ቃል ክዶ በአፈሙዝ የህዝቡን አብዮት ሲነጥቅ ጊዜያዊ ህዝባዊ መንግስት እንዲመሰረት በድፍረት ሞግተዋል። እኒህ ወጣት መኮንኖች በደርጉ ስብሰባዎች ሁሉ የህዝባዊ መንግስትን ጥያቄ ደጋግመው በጠየቁበት ጊዜ ነበር። በጊዜው መጋቢ አምሳ አለቃ የነበረው የደርግ አባል አክሊሉ ወታደሮች አይደላችሁምን? ሰላምን ስለምን የወታደር መንግስት ጠልታችሁ የህዝብ መንግስት ይቋቋም ትላላችሁ? በማለት ያላዋቂ አስተያየቱን ያንጸባረቀው። የኢህአፓ ማዕከላዊ ኮሚቴ አባል የዮሴፍ አዳነ አጎትና የአንጋፋው የፓርቲው አባላት የቅርብ ጓደኛ የነበረው ካፒቴን በላይ ጸጋዬም ቢሆን ለጊዜያዊ ህዝባዊ መንግስት በጽኑ ታግሏል። የደርግ ኦፕሬሽን ኃላፊ የነበረው እንደመሆኑ እናት ድርጅቱን ካደጋ ጠብቋል። በአርሚ አቪዬሽን ውስጥ የኢህአፓን መዋቅር ለመዘርጋት በድፍረት ተንቀሳቅሷል። የአርሚ አቪዬሽን ጦር አባላት የደርጉን ፖሊሲ በመቃወማቸውና የኢህአፓን ህዝባዊ ጥያቄዎች በማስተጋባታቸው በጥቅምት ወር 1967 ዓ.ም ደርግ በወታደሩ ላይ ወታደር አዝምቶ ብዙዎቹን ደመሰሰ። በዚሁ ጊዜም ገና ከመነሻው ጀምሮ የደርጉን አካሄድ ሲቃወሙ የነበሩትን ሁለቱ የደርግ አባላት ዮሐንስ ፍትዊንና ተስፋዬ ታከለን ሰራዊቱን በማነሳሳት ወንጅሎ አሰራቸው። በመጨረሻም ህዳር 13 ቀን 1967 ዓ.ም የንጉሱን ባለስልጣናት በግፍ በረሸነበት ምሽት ግንባር ቀደሞቹን የኢህአፓ ከዋክብት ኢትዮጵያና ለኢትዮጵያውያን ታላቅ ራዕይ የነበራቸውን ወጣት መኮንኖች በአሰቃቂ ሁኔታ ተገደሉ። የሶስቱ ወጣት መኮንኖች፣ የሶስቱ የህዝብ ልጆች የካፒታን ጸጋዬ፣ ዮሐንስ ፍትዊና ተስፋዬ ታከለ ሞት በኢህአፓ ላይ የደረሰ የመጀመሪያ አስደንጋጭ ዜና ነበር። የኢህአፓ የአገር ቤት እንቅስቃሴ እውን ከሆነ ወዲህ ባሉት ጊዜያት አያሌ ወታደሮችና መኮንኖች በጭቁን ወታደር ድርጅት ስር ተሰልፈው ለድርጅቱ ዓላማዎችና ለህዝባዊ ስርዓት መስፈን ያላሰለሰ ትግል አድርገዋል። የኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ፍትህና እኩልነት የሰፈነባት ህዝባዊት ኢትዮጵያ ትመሰረት ዘንድ በጽኑ የታገሉት ወታደሮች ምንጊዜም ራሳቸውን መስዋዕት ለማድረግና በፈለጉበት ስፍራ ሁሉ ቀድመው ለመገኘት የፈጠኑ ነበሩ። በተመደቡበት ስፍራ ሁሉ ግዳጃቸውን ለመወጣትም የተዘጋጁ። በማስታወቂያ ሚኒስቴር የኢትዮጵያ ሬዲዮ እንዲጠብቁ ከተመደቡት የጭቁን ወታደር ድርጅት አባል የሆነ አንድ ወታደር ኢህአፓ ለህዝብ ማስተላለፍ የሚፈልገውን ማናቸውን መልእክትና ፕሮግራም በኢትዮጵያ ሬዲዮ ለማስተላለፍ የሚቻልበትን ሁኔታዎች ለማመቻቸት ዝግጁ መሆኑን በፍጹም ፈቃደኝነት አስታወቀ። ወታደሩ ይህን በማድረግ ራሱን ለመሰዋት የተዘጋጀ ነበር። የወታደሩን ሐሳብ ፖሊት ቢሮው ባይቃወመውም ድርጊቱ ኢህአፓ መፈንቅለ መንግስት ያካሄደ ስለሚያስመስለው እንደሚችልና ህዝብንም እንደሚያጉላላ በማመን ኢህአፓ እድሉን ሳይጠቀምበት ቀረ። በጥበቃ የተመደበበትንም አጋጣሚ ለድርጅቱ ፋይዳ ያለው ተግባር ለማዋል ያቀደው የዚህ ወታደር ድርጅታዊና ህዝባዊ ፍቅር በሌሎችም የሰራዊቱ አባላት በሆኑ የኢህአፓ ከዋክብት ዘንድ ሁሉ የሚንጸባረቅ እንጂ የተወሰኑ ኃይሎች ብቻ አልነበረም።
በጅራፍ ስንቶች ተገረፉ፣ በዘይት ተጠብሰው በስቃይ ያረፉ፣ በየአውራ ጎዳናው ወድቀው ያየናቸው እንደ ውሃ ሲጎርፍ ሲፈስ ደማቸው። የኢትዮጵያ ምድር አንቺ የደም ጎዳና ይስምሽ ተናገሪ መስክሪ አፋውጪና መስክሪ አንቺ ምድር ጩኺ ግድ የለሽም እኛ ብንሞት እንጂ አንቺን አይገሎሽም፣ እኛ ብንሞት እንጂ አንቺን አይገሎሽም። የሀገሬ ምድር ትላንትናም ዛሬ እነ ምድር አስርድ እነ ፍርሃት ገዳይ ወጥተው ከአደባባይ ጭቆናን ተጋፋጭ፣ አመፅ አስተማሪ፣ ፋሽስትን አዋራጅ ባንዳን ያኔ ሰዎች የነበሩት 8 ቁጥር እስሩን ወፌ ላላውን ችለው የተወጡት ግድያ ሲጠሩ ሞት ለፋሽስት ብለው ፈንድቀው የሄዱት በእምነት የታነጹ በጽናት ያበቡት ለመስዋዕትነት የሚሽቀዳደሙት ያላቸውን ሰጥተው ጠባሳ ያተረፉት በሕይወትም ያሉ ዛሬም ትግሉን የቀጠሉ። አዎ ያን ሚሊተሪ ፖሊስ ክፍለ ጦር የሄዱት ከደርግ ጽሕፈት ቤት መከላከያና ከርቸሌ የወረዱት ከሴቶች ክልል ውስጥ ቀጠሮ ዓለም በቃኝ ፍትሐ ብሔር ፍርደኛ ከአራቱም ማዕዘን በየቀበሌው ውስጥ ደግሞም ከፍተኛ እኮ የተተለተሉት መንገድ የተጣሉት ወኔውን ያልሸሩት ፍቅርን ያስተማሩት አንገዛም ብለው የተገዘገዙት በካውያ በሰዓት የተለበለቡት የደቀቀ ወገብ ይዘው የሚዞሩ ከትግራይ ከወሎ ከጎጃም ከጎንደር ከሲዳሞ አርሲ ከወለጋ ሐረር ከከፋና ባሌ ሸዋ ጋሞ ጎፋ የተጨፈጨፉት ደብዛቸው ይጠፋ። አዎ ያኔ ሰዎች የነበሩት ደቦቃ ተኔቻ ቆጥላ የሰፈሩት በመቁረስ በመቁረስ የተመዳደቡት ከአንድ አብራክ እንደወጣ የሚተዛዘኑት ከ10 እስከ 15 አንድ ሳህን ምግብ የሚጎራረሱት አንዲቷን ትንባሆ ለ12 ሆነው የሚመገምኑት እኮ ያኔ ባይኑካ ባይኑካሽ የሚቀላለዱት መጽሐፍም በተራ ጠብቆ የሚያነቡት ተማሪ አስተማሪም የሚቀማመሉት ቁስሉን በሻይ ደፍሮ የሚያጥቡት ቆሞ ጠባቂውን ጠመንጃውን ቀለሙን ያስጠጡት ፊቱን ወደ ፋሽስት እንዲያዞር ያደረጉት ዙር በጎኔ ሽጠው ትምህርት ያስተማሩት ለዲግሪ ያበቁት አዎ ያኔ ሰዎች የነበሩት ባንዳም በአደባባይ አፈር ያለበሱት ፋሽስትን በይፋ በደም ያጋለጡት ለገዢ ላያድሩ ራሳቸውን ከፎቅ ዘለው የፈጠፈጡት መውደቅ ሞት አይደለም ወድቆ አለመነሳት እንጂ ብለው ያስተማሩት በተግባር ያሳዩት ላለፈው ለመጣው ያልተንበረከቱት ቀድሞም የነበሩት ትግሉን የቀጠሉት አዎ ሽንፋውን ዙሪያውን ከዚያም ከጠገዴ አርማጮና ቋራ እስላምጌና ጠለምት ሰይጣን መጣያ ሰሜን ጃና ሞራ እኮ ከመያይ ጸምሪ አዲዮሴንና ደግሞም ከሐሙሲት በለሳና ረባያ አዎ ከማክሰኝት ዳገት ቁልቁለቱን ተራራ ሰንጥቀው ረሃቡን ተቋቁመው ጥማቱንም ችለው ኩርፎ የንኮይ ቅጠል በደብተር ወረቀት ጠቅልለው እያጨሱ ካገኙም ቦጭቦች አሊያም ወዲያ ኮር እየቀማመሱ ከፊት ለፊት ፋሽስት ከኋላ ዘረኛ ከመሃል እነሱ ህዝብ አገሬን ብለው ግብ ግቡን ገጥመው ሁለቱን ሰው በላ እየተታኮሱ ሕይወት እየጣሉ ሕይወት እያነሱ እኮ እኛ ከትውልድ ትውልድ የሚተላለፉ በንጹህ ደማቸው ታሪክን የጻፉ ከእልፍ አእላፍ መሃል ስም ይጠራ ቢባል እንዲያው ለጠብታ ንጉሴን ፀሐዬ ደበሳይ ካሳ ለማጋሹና ያ ውብሸት ረታ ይስሐቅ መኮንን መኩሪያ አሸናፊ ሳምሶን አለማየሁ ሰይድ አህመድ ኮስሜ ደብሬ ፋጡማሊ ብሩክ ሞገስ ሻፊ አንዳርጌና ኢብራሂም ከድሮና ደሜ ኤርጳና ሻኪሌ ግርማቸው አቻሜ በቃሉ የረዲም ሙሉዓለም ሸረፋ ተክላይና ጻድቃን የአጎት ተፈራ ጋይምና ሰፋ። አዎ እኮ ያኔ ዓለምና ሳባ በቃሉ የውብዳር ትርሲትና ጃምላ አስካሉና አስከዳር ፍርሃትን ፈርተው ሩጦ ያመለጡት ብርቅዬ ነፍሳቸውን ለትግሉ የሰጡት የፋሽስት ጥይት ቆዳችንን ዘልቆ አይገባም እያሉ የራሳቸውን አንሶላ በቀጭኑ ቆራርጠው አጠንክረው ገምደው የተንጠለጠሉ። አዎ አንተዬም አማረ መሰለም በረካ ዘቢባት ዓለም ያ መምህር ፋሲካ ዋቢና መጋሌ አዳሙ አውጊቾ ኑርልኝ በቀለ ይዛና ድልጊቾ እኮ ሰዎች የነበሩ እኮ አሁንም ያሉ ባለ ተራራ እምነት የጽናት ባለጸጎች ትግሉን የቀጠሉት እድሜ ልክ በታሪክ ሰፍሮ የሚኖሩት እነ ስማይ ጥሬ እኔና እጅሬ በጥላቸው ብቻ ጠላት አሸባሪ አገር ወገር አኩሪ ባንዳና አባራሪ እነ ክፍሉ ስሜ አህመድና መሳይ ቶለሳና አብዱ ያ መምህር በላይ ወይ ዘለቀ መሪ ተሰማ ድሬሳ ስለ ወልደ ጊዮርጊስ አንጋው ሁሴን አቤ ኢማሙ ኢድሪስ ልሳነ ጣዕሙ ቤቶምና አስመላሽ ህብስቴ ባቄላ ያቺ ዳሮ ነጋሽ ሁሌም የሚወሱ ከቶም የማይረሱ በአመፅ በትግሉ እየተሳተፉ። አዎ ያኔም እንደ ዛሬው ሌሎችም ነበሩ ከአመፅ ተደብቀው ቁም ሳጥን ኋላ የተቀረቀሩ። አሁንም እንደ ትላንቱ እንደገናም ዛሬ የሚያሸረግዱ ለሰው በላው ፍርሃትን ባንቀልባ ይዘው የሚዞሩ ዛሬም እንደ ትላንትና ጣት የሚቀስሩ አሳልፈው ሰጥተው የሚሽከረከሩ በአጃብ የሚዞሩ ዛሬም እንደ ትላንት ገዢ ሰንጠቅ ሲል የሚወለውሉት በቃላቶች ቅባት እኮ እነ በቁ ሚራድ እነ ጭንቄ ቡርቂ መጓዝ የማይችሉ ከአዲስ እስከ አቃቂ ዛሬም እነ ፈጥኖ ደራሽ ከፋሽስት አዳራሽ የወጋውን ጭቤ ደግሞ ደጋግሞ ላሽ ከትላንትም በስቲያ ትላንትናም ዛሬ ዘብ ከፓርላማ ጉድ እነ ሽብሬ። አዎ ሰዎች የነበሩ አሁንም የቀጠሉ።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ዘርአይ ደረስ ወንዱ ፈሮ የቆመላት ጀግኖች በጦር ሜዳ ወጥተው የቀሩላት እኔም በተጠንቀቅ አለሁሽ የምላት ጥቋር አፍሪካዊት ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ።
የሹሙ ይዘት ሲከፍቱት ተልባ። አምባገነን ልንሆን አንድ ቀን ቀርቶናል፣ ጫፍ ላይ ነን አለ የኢህአዴግ ሹም የተባለው። እኛም ድሮም አውቀናል፣ ጉድጓድ ምሰናል አልን እንጂ አልተገረምንም። ጥንቁልና ሳይሆን ቢያንስ 27 ዓመት በወያኔ ጉያ ከቆየ ሰው ዴሞክራሲያዊ ተአምርን መጠበቅ የዋህነት ስለሆነብን ነው። አዝማሚያውም ግልጽ ነበር። ሹሙም ቢያንስ በዚህ አልዋሸም። ኢህአዴግን አድሼ አስቀጥላለሁ፣ ሕገ ወያኔን አከብራለሁ ነው ያለው ገና ከጠዋቱ። ሰዎች የራሳቸውን ምርቃና ሐቅ አድርገው ለውጥ መጣ ብለው ቢደሰቱ በግማሽ በላይ ራሳቸውን ይውቀሱ እንጂ ሹሙ ምን ሊያደርግ እንደተነሳ አልዋሸም። እኛም ሕዝብ የታገለው ወያኔ ኢህአዴግን ለማስቀጠል የትግሬ በላይነትን በሌላ ለመተካትና አሁንም እኩልነትን አጥፍቶ ዘረኝነትን ለማስቀጠል አይደለም በሚል ገና ከመጀመሪያው ወያኔ ኢህአዴግ ይወገድ፣ የሚጠገን የለም፣ የወያኔ ሕገ አራዊትና አዋጆች ሁሉ ይሻሩና የሽግግር ሂደት ይጀመር፣ ሁሉም የፖለቲካ እስረኞች ይፈቱ በሚል ጸንተን ቆየን። ያልተባልነው የለም። ሹሙ ችሎታው ግልብ ነው። ቃላትን ጽፈው ሰጥተውት ያሰማል እንጂ ጥልቅ ግንዛቤ ያጥረዋል ስንልም ሰደባችሁት ተባልን። በፖለቲካ ንቃት ሻል ያለውን መለስንም ቀደም ሲል የመንገድ ጮሌ እንጂ ብልህ አይደለም ባልን ጊዜ የደረሰብንን ውርጅብኝ እናስታውሳለን። ሹሙን ልኩን ልንገምተው ካስቻሉን ሁኔታዎች የቅርቡ አስተማሪዎችን ሰብስቦ የዘባረቀውና ያሳየው እብሪት ነው። ሲሰድባቸው ያጨበጨቡለት መኖራቸው የእሱን ድክመት ሳይሆን የግለሰቦች የግንዛቤ ድክመት ወይም ጭፍን አድርባይነትን የሚያሳይ መሆኑን አልሳትነውም። መንግስቱ ኃይለማርያም የሚባል ፋሽስት በመሰረቱ የሰለጠንኩት እንደ ኢኮኖሚስት ቢሆንም በዚህ መሬት አፈሩን ቀመስ አድርጎ ምስር ዝሩ ብሎ ያዝ እንደነበር ቀደም ብሎ ተነግሯል። ሹሙም የአምባገነኖች እብሪት ተጠናውቶት በሁሉን አውቃለሁ መጀነን የኪነት ሰዎችን፣ አስተማሪዎችን እንዲሁም ሌሎችን ስለሙያችሁ ሀሁ ሲላቸው ለማድመጥ ተገደናል። አስተማሪዎቹ ላቀረቡት ምራቁን የዋጠና ከተጨባጭ ሁኔታ ጋር የተያያዘ ጥያቄ ሁሉ ሊሰጥ የሞከረው ምላሽ ሁሉ ጥራዝ ነጠቅነቱን ገሃድ አድርጎበታል። ማክሮ ኢኮኖሚክሱ ይናጋል ወይም አይፈቅድም፣ የእናንተ የደሞዝ ጭማሪ ጥያቄ ከተመለስ ሊላቸውም ቀርቷል። የምን ማክሮ ኢኮኖሚክስ አውቃለሁ ብሎ አንገትን ለማስቀበር ካልሆነ በቀር ይህ አባባል ምን ትርጉም አለው? የዘመኑ ቀራሪ ምሁራን ልምድ ነው ቃላት ደርድሮ ግራ አጋብቶ ጸጥ ማሰኘት። ለአስተማሪዎች ደሞዝ ከጨመር ለነጋዴዎች ይከተላል ወዘተ ወዘተና ኢኮኖሚው ይናጋል ብሎ ራሱን ማስገመቱም አልበቃ ብሎት ሺህ ብር ምን ያደርግላችኋልም ሊልም ሞከረ። ቀልዱን ነው ወይስ አሳማኝ ምክንያት ያገኘ መስሎት? ሲተፋ ለሚያድር ጠኔ አይገባውም ነው ነገሩ። ከዚህ ቀደም ብሎ ሲናገር ያለን የሹመት ቦታ ትንሽ ነውና ሁሉም በሽግግር የሚሳተፍ ቦታ አያገኝም ማለቱንም እናስታውሳለን። ያማረበትና ያጋለጠ መስሎትስ ለሀገርና ለወገን ውድ ሕይወቱን የገበረውን ትውልድ በፊደል ተጣልቶ ተጋደለ በሚል የደርግና ወያኔ ሽሙጥ ሊያስተጋባ ሞክሮ የለ። ወሮበሎች ራሳቸውን አንዴም ቄሮ አንዴም ኦነግ በሚል ስያሜ አቅርበው በሕዝብ ላይ ጸያፍ ወንጀል ሲፈጽሙና በተለይም በጠባብ ዘረኝነት ዜጎችን ሲጨፈጭፉ ለመከላከልና ወንጀለኞችንም ለመቅጣት መንግስት ተብየው የሹሙ ስብስብ ሲያቅተው ወይም ፍላጎት ሲያጣ ተጠቂው ሕዝብ መንግስት አለ እንዴ ብሎ ሲጠይቅ ተገቢውን ምላሽ ከመስጠት ፈንታ ያማረበት ያወቀና ያደናገረ መስሎት የምታውቁት መንግስት የሚገርፍ፣ ጥፍር የሚነቅል፣ የሚበድል መንግስት በመሆኑና ይህን ባለማድረጋችን የላችሁም ልትሉን ነው እንዴ በሚል መደዴ መልስ ሊያስይዝም ሞክሮ ነበር። ያው ያጨበጨቡ መሀይሞችና አድርባዮችም አልጠፉም። ሆድ ጥርስን የማስገጠጥ ችሎታ እንዳለው ደግሞ እናውቃለን። ተበላባይ ሀፍረቱን ውጦ በልቶ ሹሙን ጠቅላይ ሚኒስትሬ ሲልም ታዝበናል። ሹሙ ደግሞ ውዳሴን ይወዳል። ደስ በማይል ሁኔታም ሲቅለሰለስና ለአረቦች ሲሰግድም ታዝበናል። ሲተች አይወድም። ለሁሉም አዋቂና አስተማሪ እኔ ነኝ ብሏል። የግብፁ አልሲሲ ፊትም አዋርዶናል። ለኢሳይያስ ሰግዷል። የሀገርን ጥቅም አስጠቅቷል። አድናቂዎቹ ከንቱ ቃላትና ቅጽሎችን ከመደርደር አልፈው በተጨባጭ ይህን ጠቃሚ ሰራ የሚሉት የላቸውም። ውብ ቃላት ድርደራውም ነግቶበታል። ተላላ አድርገው አገርንም እየቀሙን ነው። የሽግግርን ሂደት ይዘት አንድም ባለመረዳት ወይም ለፍጹም ስልጣን አይመችም በማለት ተጻረው የክልል ፖለቲካን በለየላቸው ጠባቦች ባለሜንጫዎች አስፍነው ይኸው በስንት ትግል የተገኘን የህዝብ አንድነትና ኢትዮጵያዊነት አጥቅተዋል። ህዝብ ያልመረጠው ሹም ህዝብ የጠላውን ስርዓት ሊያስቀጥል የሚችል አይደለም። እንዳልነውም ኢትዮጵያን ለባሰ አደጋ አጋልጠዋል። የሹሙ ደጋፊዎች የነበሩትም ሳይቀሩ ኢህአዴግን ማስቀጠል ማለት ዘበት ነው፣ ሽግግር ይቋቋም እያሉት ናቸው። አፎጨሌነትና የፖለቲካ ብስለት ለየቅል ናቸው። ውሎ አድሮ ሹሙ በእብሪት የተዋጠና ስለራሱ ያልሆነ ግምትና ፍቅር የያዘው ሆኖ አግኝተነዋል። ታማኝነታችን ለሀገራችን ለኢትዮጵያ እንጂ ለግለሰብ ባለመሆኑም አካፋን አካፋ፣ ባንዳን ባንዳ፣ አንጃን አንጃ፣ ግብዝን ግብዝ ማለት መቀጠላችን የግድ ነው። ሹሙም ቢከፍቱት ተልባ ያው ያው መሆኑን ዛሬ በግልጽ የምናስረግጠውም ሐቅ ሆኖ ይገኛል። የሚያሳዝነው ጉዳይ ሹሙ ከነመሰሎቹ ኢትዮጵያንም ላደጋ አጋልጦ ሕዝቧንም አስጠቅቶና ለወያኔ አመችቶ ወደደም ጠላም ሰለባ እንደሚሆን ግልጽ ነው። ግለሰቡ በስነ ምግባር መስክ የነበረውን ጉድለት የምናውቅ ቢሆንም እስቲ እንየው በሚል ረጅም ገመድ ያልሰጠነው ማን ለቦታው እንደሰየመውና ማን እንደሚያዘው ከመጀመሪያው ጀምሮ ስለምናውቅ ነው። መሰረታዊ ለውጥን በመሻት ፈንታ ስር ነቀል የተደረገ ይመስል ስር ነቀል አጥፊ ነው ሊለን ሲነሳም አልደነቀንም።
በተራማጁና ኢትዮጵያዊ አማራጭ ላይ መዝመቱ የእዝ ጉዳይ ነው። ኢህአፓና አገር ወዳድ ኃይሎችን ለማግለል የተነሳውም እዝና ወያኔና ያደገበት ሆኖበት ነው። እሺ አትበሉኝ የሹም ዶሮ ነኝ ጠባዩም እየተጋለጠ ቢሆንም የሚጠበቅ ነው። ሹሙም መሰሎቹም ህዝባዊ ዴሞክራሲያዊ ይዘትን መረዳት አልተቻላቸውም። እውነቱ ይነገር ከተባለ የሽግግር ሂደት ብዙዎቹ የሚቃወሙት በዴሞክራሲያዊ ሂደት ውስጥ ቦታ አይኖረንም በሚል እንጂ ሂደቱ ምን ማለት መሆኑንም ተረድተውት አይደለም። በክልልና መካለል ግን ተጠቃሚ የሆኑ ብዙ መሆናቸውን አይተናል። የገለማው ስርዓት ቀጣይነት ለግል ጥቅማቸው ዋስትና የሆነላቸው ሁሉም የሚያስቀድሙት የራሳቸውን ከርስና ጥቅም በመሆኑ ለኢትዮጵያ የሚበጀውን ቅድሚያ አይሰጡም። ኢትዮጵያዊነትን ይጻረራሉ። በዚህ አይነት የሚወራጩትን ጎጠኞች ሁሉ ማጤኑ ብቻ በቂ ነው። በጎበዝ አለቃና አጼ ፊት አውራሪዎች የሚያምኑ ሁሉ የሚያደንቁትና የሚከተሉት መሪ ገና አላገኛችሁም እንላቸዋለን። ቢከፍቱት ተልባ ሹሙ የወያኔ ግልባጭ ነው፣ በቡድኑም በግሉም። አሁንም እኮ ቢሆን ሹሙ የብሔረሰብ ድርጅት መሪ እንጂ የኢትዮጵያዊ ድርጅት መሪ አይደለም። ኢትዮጵያ ማለት በተጨባጭ ተስኖታል። የሚሾማቸውን እንመልከት። ስርዓቱን ለመቀጠል ያለውን ፍላጎት እናጤን። ወንጀለኞችን ለመቅጣት መሞከርም አቅቶት ጸረ ወያኔ የሆኑ አማራዎችና ዜጎች ላይ እርምጃ ለመውሰድና ለመግደልም መቸኮሉን እንታዘብ። ህዝብ ደግሞ ኃይሉ ህብረቱ ነውና ሊከፋፍሉት የሚጠሩትን ሁሉ ወያኔ የሆነ ቅጥረኞቹን ሊታገል ሊያሳፍር ይጠበቅበታል። አድርባይ ምሁራን እንደሆነ ዶሮ ሳይጮህ ክደዋልና ከነሱ ብዙ መጠበቅ የለበትም። ጥሪያችን ለሀገርና ለሕዝብ የሚጠቅም የሽግግር ሂደት እውን ሆኖ የሀገራችን ህልውና ይጠበቅ ዘንድ በጋራ በህብረት እንታገል የሚል ነው። አስመሳዩ ሹም ነፍሶበታል። ጸረ ኢትዮጵያ ኃይሎች ሁሉ ሽንፈትን ይከናነባሉ። ጸረ ወያኔ፣ ጸረ ኢህአዴግ ትግላችን ይፋፋም። ኢትዮጵያዊነት ያሸንፋል።
ተዘጋጅ፣ ታጠቅ፣ በለው ኧረ በለው ኧረ በለው፣ ወጣቱ ነብር አንበሳ አገር ለድል ተነሳ፣ ወታደራ እያነሳ ታሪክ ክብሩን እያወሳ፣ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው